ሰላም የአዶት እናት ቤተሰቦች፣ እንዴት አላችሁልኝ? ጽዮን ገብረ ማርያም ነኝ። እንግዲህ በጋብቻና ትዳር ጉዳይ የተለያዩ ቪዲዮችን፣ አጫጭር ቪዲዮችን እየለቀኩኝ ነው። እናንተ subscribe በማድረግ የዩቲዩብ ቻናሌ ቤተሰብ ሁኑ። እንዲሁም ደግሞ በየዕለቱ የምለቃቸው ቪዲዮዎች እንዲደርሳችሁ የደወል ምልክቱን ተጫኑ። ዛሬ የማተኩርበት ርዕሰ ጉዳይ ልጅ መውለድ ትዳርን ያቀዘቅዛል ወይ፣ or ደግሞ በባልና በሚስት መካከል የሚኖሩ የፍቅር ግንኙነቶች ላይ ችግር ይፈጥራሉ የሚለውን ጥያቄ የምመልስበት ነው። አንዲት ተመልካቼ፣ የኔ ተመልካች ማለት ነው፣ የላከችልኝ የ voice message ነበር። ከሱ ተነስቼ ነው ሀሳብ ልሰጣችሁ ያሰብኩት። እኔና ባለቤቴ ከመጋባታችን በፊት በፍቅር 4 ዓመት አሳልፈናል። ከተጋባም በኋላ ደግሞ ልጅ ሳንወልድ አንድ ዓመት ጥሩ የሆነ የመተሳሰብና የፍቅር ጊዜ ነበረን። ነገር ግን የመጀመሪያ ልጃችንን ከወለድን በኋላ ቤታችን ሰላም ጠፋ። የጸባችን መነሻ ደግሞ ልጃችን ነች። ልጃችን ከተወለደች ጊዜ አንስቶ ባለቤቴ ጸባዩ በፍጹም ተቀያየረ። ለእኔ ምንም አይነት ቦታ የለውም። ሁልጊዜ ሕፃኗን እንዳጠባ፣ ሕፃኗን እንድንከባከብ፣ ሕፃኗን እንዳጥብ፣ ለሕፃኗ ጊዜ እንድሰጥ ብቻ ነው መመሪያ ሲሰጠኝ የሚውለው። እኔን እንደ ሰው እንኳን አይቆጥረኝም። በዚህ ምክንያት እኔ ደግሞ እየተሰማኝ መጣ። እንደውም በመካከላችን እየተፈጠረ ያለ ነገር እየተካረረ ነው። ልጅቱን አጥቢያት ሲለኝ አላጠባትም እለዋለሁ። ልጅቱን ያዣት ሲለኝ አንተ ያዛት፣ አልይዛትም፣ አልንከባከባትም እለዋለሁ። እሱ እየተንከባከባት ከኔ ነጥሎ ወስዶ እየተንከባከባት፣ ሌላው ቀርቶ አብሮኝ መተኛት እስከ ማቆም ድረስ ደርሷል ብላ እንግዲህ በትዳሯ መካከል የተፈጠረውን ችግር አዋይታኛለች። ምን ይሻለኛል ብላ። ያው እንግዲህ ብዙ ጊዜ በትዳር መካከል የሚፈጠሩ ስህተቶችን ወይም ችግሮችን ሲኖሩ በጠረጴዛ ዙሪያ ቁጭ ብሎ ማረም ከአንድ ባለትዳር ይጠበቃል። እንደኔ እንደኔ ማለት ነው። ግን ይሄ ነገር ለሌሎችም ሊያስተምር ስለሚችል ወደዚህ ይዤው መጣሁኝ። ያው በፈቃደኝነቷን ጠይቄ ነው። ስሟንም አልጠቀስኩም። ችግር አይፈጥርም ዞሮ ዞሮ። ሆኖም ግን ይሄ ነገር እንዴት ሊፈጠር ይችላል? ብዙዎችስ ቤት እንደዚህ አይነት ነገሮች ይፈጠራሉ ወይ የሚለውን ሳነሳ፣ አዎ ይፈጠራሉ። በርካቶች ባለትዳሮች ቤት ፍቅር እንደ መጀመሪያው አይቀጥልም። በብዛት መጀመሪያ ላይ በፍቅረኝነት ጊዜ ታሳልፉት የነበረውን ነገር ወደ ትዳር ከገባችሁና ልጆች ከወለዳችሁ በኋላ ላታገኙ ትችላላችሁ። እንደውም በዚህ በጣም ከባድ ቅሬታ የሚያነሱ ወንዶች ናቸው። ወንዶቹ እንደውም ሚስቴ ረሳችኝ፣ ከወለደች በኋላ አትንከባከበኝም፣ ዞራ አታየኝም፣ ሁልጊዜ ልጄ ልጄ ነው የምትለው የሚል ቅሬታዎች ያነሳሉ በተደጋጋሚ። እንደውም ይሄኛው reverse ነው የሆነብኝና ዞሮ ዞሮ focus ኣችን የሚሆነው ህፃናቶቹን መንከባከቡ ላይ ነው የአብዛኞቻችን። እኔ እንግዲህ ያንን እንደ ስህተት ነው የምወስደው። ልጃችሁን አትንከባከቡ ማለት ሳይሆን ልጅን ወልዶ መንከባከብ ተገቢ ቢሆንም ግን ያ እንክብካቤ የሚስትን ወይም የባልን ፍቅር ሙሉ ለሙሉ ይዞ የሚሄድ እንክብካቤ መሆን የለበትም። ይሄ መታረም ካልቻለ እንግዲህ በምድር ላይ የተፈጠሩ ትዳሮች ሁሉ፣ የተመሰረቱ ትዳሮች ሁሉ ልጅ ከተወለደ በኋላ በጸብና ክርክር ሊበተኑ ነው ማለት ነው። ይሄ መሆን የለበትም። እኔ እንግዲያው ምንድን ነው የምትናገሪው ከተባለ እሷን ያልኳት ነገር አለ። Personally ምን ማለት እንዳለባት ሀሳቤን ገልጬላታለሁ። ግን ደግሞ እኔ ለእናንተ እዚህ ጋር መናገር የምፈልገው ወንዶቹ ሴት ልጅ ከወለደች በኋላ ልጁን ወይም ልጅቷን ብቻዋን እንድትንከባከብ መተው የለባችሁ። ምክንያቱም ከልጆቹ በፊት ያገኛችኋት እሷን ሚስታችሁን ነው። ይህም በደንብ ማወቅ ያስፈልጋል። ብዙ ሰው ከወለደ በኋላ ሚስቱን ወይም ባሉን ይረሳል። ነገር ግን የትዳር አጋራችሁ ነው ከልጆቻችሁ በፊት የነበረው። ስለዚህ ቅድሚያ ሊሰጥ ይገባል። ያ ማለት ልጆቹ ላይ እንክብካቤ ይቀነስ ማለት ሳይሆን ልጆቹን በሚፈለገው ደረጃ በመተጋገዝ እየተንከባከባችሁ ነገር ግን ፍቅራችሁን ማዳበር ያስፈልጋል። ልጆቻችሁ የትዳራችሁ ማጣፈጫ ናቸው እንጂ የትዳራችሁ ማፍረሻ ሊሆኑ ስለማይገባ ማለት ነው። እኔ ይህንን ነው የምመክረው። ብዙ ቤት ውስጥ ቤቱ እንደ በሶ ነው የሚበጠበጠው። ልጁን አጥቢ፣ ልጁን አንሺ፣ ልጁን መግቢ፣ እንደዚህ ሁኚ፣ እንደዚህ ውጪ። በቃ እኔ ብዙ ትዳሮች አውቃለሁኝ በዚህ ምክንያት የሚበጣበጡ ትዳሮች ማለት ነው። ልጁን አታበለውም አታጠጣውም ይላል፣ complain ያደርጋል። እኔ እንኳን የማውቃቸው ቤተሰቦች እሷ ቤት ነው የምትውለው፣ እሱ ስራ ነው የሚውለው። ሁልጊዜ ይጣላሉ። ገና ከመጋባታቸው እኮ ነው። ልጁ ተወልዶ ከክርስትናው በኋላ almost አብዛኛውን ጊዜያቸውን በጸብ ነበር ያሳለፉት። ምክንያት ሲጠየቅ እሱ ልጁን በደንብ አትንከባከበውም፣ ታስርበዋለች፣ እንደዚህ ትለዋለች፣ እንዲህ ታደርገዋለች፣ በደንብ አትይዘውም፣ ጣል ጣል ታደርገዋለች የሚል ነው። በነገራችን ላይ ትዳር ውስጥ ያለ የልጆችን ኃላፊነት ተቀብሎ መስራት የሁለቱም ድርሻ ነው መሆን ያለበት። ለምን መሰላችሁ? አባት እናትን ሊተካ አይችልም፣ እናትም አባትን ልትተካ አትችልም። ሁለታችሁም ድርሻ አላችሁ። በልጆች አእምሮ ላይ፣ በልጆች ሳይኮሎጂ ላይ ሁለታችሁም የየራሳችሁን አሻራ ታሳርፋላችሁ። ስለዚህ እሷ ናት የሚመለከታት በመንከባከብ፣ እኔ እሷ የተንከባከበችውን ያሳደገችውን ንፍጡን የጠረገችለትን ያጠበችውን ልጅ ይዤ ልዙር፣ እሷ እሱን ስትንከባከብ ተዋል ብሎ ሚስትን ማስቀየም ተገቢ አይደለም። ምክንያቱም እሷ አካልህ ናት፣ ከማንም በላይ ናት ሚስትህ። ልጅህን ከማግኘት በፊት እሷን ያገኛትና ወንዶች ማድረግ የሚገባችሁ ይሄን ነው። ሴቶችም አላችሁ፣ እኔ በጣም የማውቃችሁ more of ወደ ልጆቻችሁ ሙሉ ለሙሉ በሚባል ደረጃ ትኩረታችሁ ይሆንና ባሎቻችሁን ሙሉ ለሙሉ በሚባል ደረጃ የምትረሱ፣ በቃ ምንም ለምንም ነገር ዝግጁ ማትሆኑ፣ ግን በሁለታችሁም ነው ያን ጥፋቱን የማስቀምጠው እከሌ እከሌ ብዬ አይደለም። ሁለታችሁ ትዳራችሁን የማጠናከር፣ የመተሳሰብ፣ የመፈቃቀር ኃላፊነት አለባችሁ። ፍቅር ይቀዘቅዛል ቢባልም ግን ደግሞ በዚህ ደረጃ ሊሆን አይችልም። ልጆች እንደውም የበለጠ የቤት ድምቀት፣ የበለጠ የፍቅር ማጠንከሪያ ስጦታዎች ናቸው፣ የእግዚአብሔር ስጦታዎች ናቸው። ስለዚህ በልጅ ምክንያት ምንም አይነት ጸቦች በትዳር መካከል ሊፈጠሩ አይገባም ባይ ነኝ። አሁን እኔ ወንድሞች የምመክራችሁ ምናልባትም ሴቷ ቤት ስለምትውል፣ especially ሕፃን ልጅ ሲሆን በጣም ብዙ ነው energy ነው በቃ cost የምታደርገው እሷ፣ ልጅን ለማሳደግ ቀላል ስላልሆነ ማለት ነው። በመንከባከቡ፣ በማጠቡ፣ ልብሱን በማጠብ፣ ምግቡን በማዘጋጀት፣ even ራሷ ጡት ለማጥባት ራሷን ready ማድረግ አለባት። ጡት በራሱ stress አይፈልግም። እንደገና ያው እናውቃለን እኛ ሀገር ላይ አብዛኛውን ኃላፊነት የቤት ስራውን በሙሉ ጫና የሚጫንባት ሴቷ ናት። Even ሰራተኛ እንኳን ቢኖር manage ማድረጉ ድርሻ የሴቷ ነው። ስለዚህ ምንድን ነው ልታደርግላት የሚገባው? Share ማድረግ ነው። ድካሟን share ማድረግ ነው። መጥተህ ከስራ ልጅሽን ልጠብ፣ ልጃችን ልጠብ ወይ ማጠብ፣ ቢያንስ እሷ አንተ እስክታጣጥብ ልብስ እስክታለባብስ ምናምን ትንሽ ሰዓት እረፍት ይኖራታል። ከዛ ልጆቻችሁን ካስተኛችሁ በኋላ እናንተ እርስ በርስ የፍቅር ጊዜ ልትሰጣጡ ይገባል። አለበለዛማ ልጅ በተወለደ ቁጥር ጸብ ይፈጠራል። ልጆቻችሁ ወይ በ single mom ያድጋሉ ወይ በ single dad ያድጋሉ። ይሄ ደግሞ ትክክል አይደለም ማለት ነው። ስለዚህ ሁላችንም ኃላፊነት ሊሰማን ይገባል። ትዳር ኃላፊነት ስለሆነ ማለት ነው። ለአንዱ ወገን የሚተው ጉዳይ አይደለም። ልጅ ወልዶ ማሳደግ የአንዱ ጉዳይ አይደለም። ሀቁን ሀቁን ስንነጋገር ከማንኛውም ስራ በላይ፣ ቤት ውስጥ ካለ ኃላፊነት በላይ፣ ውጭም ቢሆን ካለ ኃላፊነት በላይ የልጅን ወልዶ የማሳደግ ኃላፊነት ትልቁ ቦታ የሚይዝ ነው በትዳር ውስጥ ማለት ነው። እችን ጣፈጥ ያለች ምክር ከሰማችሁ ተግባራዊ ታደርጓታላችሁ ብዬ አምናለሁኝ። አዶት እናት ዩቲዩብን subscribe አድርጉ፣ follow አድርጉኝ፣ share አድርጉት፣ comment አድርጉ። እንዲሁም ደግሞ ሁልጊዜ እየደጋገማችሁ ብታዩ ምክሮቹ የማይሰለቹ ናቸው። ቻው፣ ወዳችኋለሁ።